በተቀጠቀጠበት በትምህርተ መስቀል ሕሊናችንን አእምሯችንን ሰብስበን የሚያስጨንቀንን ሁሉም በሚችለው በመድኃኔዓለም አጥነን ሁላችንም በአንድ ቃል የገናናውን እግዚአብሔርን ስም እንጠራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ርቀን ሳለን በዚህ በቅድስናው ስፍራ ምስጋና ለበረከት በአንድነት ተሰብስበን ወድቀን ሳለን ከኃጢአት ውድቀት ያነሳን፣ ተሰብረን ሳለን የጠገነን፣ ታመን ሳለን የፈወሰን፣ የእኛ የሰዎች ልጆች ፍቅር አስገድዶት ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ሥጋውን ቆርሶ ደሙን አፍስሶ የሕይወት ዋጋ ከፍሎ ያዳነን የፈወሰን የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ ስለማይነገር ስጦታው እስከ ዘላለሙ ድረስ ስሙ የተመሰገነ ይሁን። በጎቼ ድምፄን ይሰማሉ ይከተሉኛል። በሉ እስቲ በጎቼ፣ እስቲ ድምፃችሁን ከፍ አድርጉ። በጎቼ ድምፄን ይሰማሉ ይከተሉኛል። በዚህ ቃል እንደ እግዚአብሔር ፈቃድ ባለን ጊዜና ሰዓት እንነጋገራለን። የሚስጥር ባለቤት የእውቀት ባለቤት መድኃኔዓለም ኢየሱስ ክርስቶስ ጥንት ለአበው ሊቃውንት፣ ለነቢያት፣ ለሐዋርያት በአንደበታቸው ሆኖ እያናገረ ምስጢሩን እየገለጸ የረቀቀውን እያጎላ ይገልጽላቸው ያስረዳቸው እንዲያስተምሩ አንደበት ለእነሱ የሆነ ለእኔም አንደበት ይሁነኝ። እናንተ ምስጢሩና ጥበቡን ይግለጽላችሁ። እንደ ሊዲያ በቃሉ የተማረከ ሕሊና ለሁላችሁም ያድላችሁ። የተከበሩ አባታችን ቆሞስ መልአከ ኃይል አባ ገብረ መድኅን የደብረ ሲና ቅዱስ ገብርኤል ሊባኖስ ዋና አስተዳዳሪ፣ የዚሁ ደግሞ የሊቀ ካህናት የወረዳው ሊቀ ካህናት፣ እንደዚሁም የዚህ ቤተ ክርስቲያን አገልጋያን መጋቢ ስብሐት አባ ቆሞስ አባ በርናባስ፣ እንደዚሁም በቅስናው ከኛ ጋር እያገለገለ ያለ ቀሲስ በኃይሉ፣ የተከበሩ መምህራችን የዚቹ ቤተ ክርስቲያን የስብከተ ወንጌል ዋና ኃላፊ የሆኑት መጋቢ ሃይማኖት ልዑል፣ እንደዚሁም በአባቶች እግር ልጆች ተተኩልሽ ተብሎ ትንቢቱ ተነግሮ ዛሬ ደግሞ በተግባር እየተፈጸመ እያየነው እየተመለከትነው ነውና በዚህ በስደቱ ዓለም ደግሞ ጊዜያችሁ ሰዓታችሁ መስዋዕት አድርጋችሁ እንደ አባቶቻችሁ አባቶቻችሁን አሰረ ፍኖት ተከትላችሁ የቤተ ክርስቲያኗን ቀኖናዋን ድግሟን ጠብቃችሁ ሰማያውያን መላእክት የለበሱትን ሪፎርማችሁን ለብሳችሁ የዚህን ልቦና የዚህን ሕዝብ ልቦና በዝማሬ እያረሰረሳችሁ ያላችሁ የስርወ ሃይማኖት ወጣት መንፈሳውያን እህቶችና ወንድሞች፣ ከማንኛውም በላይ እግዚአብሔር አባታችን፣ ድንግል ማርያም እናታችን፣ መንግሥተ ሰማያት ርስታችን ብላችሁ ማንም ሳያነሳሳችሁ ወደ እግዚአብሔር ቤት መሄድ አለብን። እግዚአብሔርን ማዳመጥ አለብን። እግዚአብሔርን ሄደን መናገር አለብን። እኛ ብቻችንን ኑሯችንን መምራት አንችልም። እኛ ብቻችንን ብንጨነቅ ውጤት የለውም። ብናዝን ውጤት የለውም። ብናነባ ውጤት የለውም። እግዚአብሔር ጋር ሄደን ግን በሩን ካንኳኳን፣ ደጅ አፉን ካንኳኳን ይከፍትልናል። ድምፃችንን ይሰማል። ሐዘናችንን ወደ ደስታ ይለውጣል። ጭንቀታችንን ያስወግዳል። ሸክማችንን ያረግፋል። እንባችንን እንደ ሪያ ያብስልናል ብላችሁ በዚህ ተስፋ ተማምናችሁ ወደዚህ ስፍራ በአሁኑ ሰዓት የመጣችሁ የክርስቶስ ቤተሰቦች፣ የንጽሕተ ንጹሐን የድንግል ማርያም የአስራት ልጆች፣ እግዚአብሔርን ደስ አሰኝተው ጸጋውና ክብሩን የወረሱ የጻድቃንና የሰማዕታት ወገኖች፣ መንፈሳውያን እናቶቻችን፣ አባቶቻችን፣ እህቶቻችን፣ ታዳጊያን ሕፃናት በሙሉ በወደደንና ባፈቀረን በኃያሉና በገናናው በእግዚአብሔር ፍጹም ሰላም እንደምን አደራችሁ?
እንደምን አረፈዳችሁ? እንደምን ቆያችሁ? እግዚአብሔር አምላካችን እውነት ነው፣ በእኛ ሳይሆን በእሱ ቸርነት በእሱ ጠባቂነት ሰይጣን ያመጣውን ፈተና ሁሉ አሳልፎ ያንን ማዕበል ያንን ነፋስ መድኃኔዓለም ክርስቶስ ከእኛ ላይ አስወግዶ ጸጥ አድርጎ ዛሬ ደግሞ የሰላም እስትንፋስ እንድንተነፍስ በዓላችንንም በሰላም እንድናከብር እንደገና ደግሞ በድጋሚ የጨለማውን ሰዓት አሳልፎ ዛሬ ደግሞ ለታላቁ እውነት እሱ ለኛ ውሎ ውለታ ለዋለልን ለዛሬዋ በዓል ለመድኃኔዓለም ወርሃዊ በዓሉ ቢሆንም ሁላችንም ሕይወት ያገኘነው በማን ነው? በማን ነው? በመድኃኔዓለም ነው። ሕይወት ላገኘንባት እንደዚሁም ለነፍሳችን እረፍት ለምትሆኗ ለዕለተ ሰንበትና ዛሬም እንደዚሁ ተከብረው ለሚውሉት ለቅዱሳን ሁሉ በዓላት እንኳን በሰላም በጤና አደረሳችሁ አደረሰን ልብላችሁ እግዚአብሔርን አመስግኑ። መድኃኔዓለም በሁላችንም ፍቅሩን ያሳድርብን። እናቱ እናታችን ወላዲተ አምላክ ቤዛዊተ ኩሉ ለስም አጠራሯ ክብርና ምስጋና ይግባት። በሰማይ ያሉ ቅዱሳን መላእክት፣ በምድር ያሉ ጻድቃን ሰማዕታት እያንዳንዳቸው በተሰጣቸው ጸጋ ክብርና ምስጋና ይግባቸው። ኖላዊሆሙ ለእስራኤል አጽም። አዎ ወደ ወንጌሉ ከመግባታችን በፊት እንደ ልቤ የተባለ ሰባት ሀብታትን የተሰጠው አዎ እንደ ልቤ ብሎ እግዚአብሔር እስካሁን ድረስ የመሰከረለት ቢኖር ማን ነው? ቅዱስ ዳዊት። ቅዱስ ዳዊት በትክክለኛ የእግዚአብሔር ልብ ነበር። የማን ልብ ነበረው? የመድኃኔዓለም ልብ ነበረው። የእሱን ልብ ይስጠን። አሁን የእኛ ልብ የማን ልብ ነው? የስጋዊ ልብ አይደለም ነው? አይደለም። በቅዳሴ እግዚእ ላይ ከሰማችሁ ቅድም ካህኑ ምንድን ያለው? እግዚኦ ሀበነ አዕይንተ አእምሮ። አዎ እባክህ አንተን የምናዳምጥበትን አእምሮ ስጠን። ያንተን ቃል ብቻ እንስማ፣ ያንተን ቃል ብቻ እናዳምጥ። ያን ጊዜ እንረጋጋለን፣ ያን ጊዜ እንጽናናለን። አዎ የእሱን ቃል ብቻ እንድንሰማ አምላካችን ይፍቀድልን። ሌላ ቃል ሰምተን እንታወካለን። ሌላ ቃል ሰምተን እንደነግጣለን፣ እንሸበራለን። እውነት እውነት ነው። የእሱ ቃል ባይኖር ኖሮ የሰው ልጅ ከኑሮ አንጻር ጨርቁን ጥሎ ያብድና ወደ በራቁቱን እየጮኸ አብዶ ይሮጥ ነበረ። እውነት አስቡ። ይህ ቃል እንዲያጽናናን የፈቀደ መድኃኒዓለም ክብርና ምስጋና ይግባው። እኔ የኔን ቃል የሚሰማ ይላል በምሳሌ 1 ቁጥር መጨረሻ ላይ ከስጋት ይድናል። ከምን ይድናል? ከስጋት ይድናል፣ እረፍትም ያገኛል ይላል። አይፈራም ይላል፣ አይደነግጥም ይላል። የእሱን ቃል የሚሰማ አይደነግጥም፣ የእሱን ቃል የሚሰማ አይሸበርም። ከዚህም በኋላ እንግዲህ ዛሬ ኖላዊሆሙ ለእስራኤል አጽም ነቢየ እግዚአብሔር ቅዱስ ዳዊት አስቀድሞ ኖላዊ ስለሆነው፣ እረኛ ስለሆነው፣ ጠባቂ ስለሆነው፣ ስለ ዓለም ሁሉ እረኛ ሆኖ ስለሚመጣው ስለ መድኃኔ ዓለም ኢየሱስ ክርስቶስ በስፋት የገለጸበት አንቀጽ ላይ ኖላዊሆሙ ለእስራኤል አጽም የአብርሃምን ዘር የምትጠብቅ ያዕቆብ አምላክ ሆይ አዳምጥ ስማ፣ የዮሴፍን በጎች የምትጠብቅ በዛ በስደቱ ዓለም ተሰዶ በነበረ ሰዓት ወንድሞቹ ጥለውበት በነበረ ሰዓት ማናነሳው? ማናነሳው? ወንድሞቹ ጥለውታል፣ ወንድሞቹ ሞቷል ብለዋል። መድኃኔዓለም ግን አልሞትክም ብሎ እንደገና አዲስ ሕይወት ሰጠው። እንደገና ባለስልጣን አድርገው በስደቱ ዓለም ከፍ ከፍ አደረገው፣ ግርማና ሞገስ ሰጠው። ለእኛም እኮ እንደዚህ ነው መድኃኔዓለም ያደረገን አይደል? እንደ ዮሴፍ ተሰደን በነፍሳችን አክብሮናል። መድኃኔዓለም ክብርና ምስጋና ይግባው። በነፍሳችን ድነናል። አዎ ለኑሯችን ብለን መተን በስደቱ ዓለም ብፁዕ አባታችን በበረከታቸው ይደርብን። በእውነት እውነተኛ እረኛ እውነተኛ ጠባቂ ስለሆኑ በጎቹ ሳይበተኑ እስከ ዛሬ ድረስ አሉ። በሌላ ቦታ ግን መንጋው እየተበተነ ነው። እረኛ አጥቶ፣ ጠባቂ አጥቶ፣ የሚንከባከበው አጥቶ። ስለዚህ የእስራኤል ጠባቂ ሆይ የእስራኤል ጠባቂ ሆይ ኖላዊሆሙ ለእስራኤል አጽኑ ዘይሬዮሙ አባጋ ለዮሴፍ፣ የዮሴፍ በጎች ስጋዊ የሆኑትን ዮሴፍ ይጠብቃቸው የነበሩትን በጎች ስትጠብቅ የነበረ የእኛን ደግሞ ዘላለማዊቷን ሕይወት መድኃኔዓለም ጠብቅ። የእኛ ጠባቂ ማን ነው? መድኃኔዓለም ኢየሱስ ክርስቶስ ሁላችንን የሚጠብቀን። ኖላዊ ሆሙ ይባላል። ዛሬ ኖላዊ ይባላል። ምን ይባላል? ዕለተ ሰንበቱ ቅዱስ ያሬድ ነው የሰየመው። ምን ይባላል? ኖላዊ። ስለ እረኛው በስፋት የተገለጸበት በስፋት የተነገረበት ነገ እረኛው በቤተልሔም ዋሻ ተወልዶ ሊጠብቀን የሚመጣባት ሰዓት ደርሳለች። ያ ኖላዊ፣ ያ እውነተኛ ጠባቂ፣ ለበጎቹ የሚራራ አዛኝ የሆነ በጎቹ እንዳይጠፉ የሚቆረቆር ምንደኛ ያልሆነ የሁላችን ጠባቂ መድኃኔዓለም ነው። ክብርና ምስጋና ይግባው። ስለዚህ ኖላዊ ነው። እንግዲህ ወደ ወንጌሉ ስንገባ በዮሐንስ ወንጌል ምዕራፍ 10 ከቁጥር 1 ጀምሮ እንዲህ ይላል። እውነት እውነት እላችኋለሁ። ምን እላችኋለሁ? እውነት እውነት እላችኋለሁ ወደ በጎች በረት በበሩ የሚገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴ ነው። አሁን በር አለ። ያለ በር የሚገባ ምን አይነት ሰው ነው? ተናገሩ። በር አለ የለም? ያለ በር የገባ ማን ነው? ያለ በር ጥሶ ነው የገባው ጌታው። በትክክለኛ መንገድ እኮ ነው የመጣው አይደል እንዴ? ይመጣል ተብሎ ተነግሮለት እኮ ነው። ሳይነገርለት፣ ትንቢት ሳይነገርለት፣ ሱባኤ ሳይቆጠርለት ሐሰተኛ ሐሳዊ መሲህ ይሄ ነው። ያለ በሩ ሳይሆን በመስኮት የሚገባ ሌባ ወንበዴ። በመስኮት ከመግባት እግዚአብሔር ይጠብቀን። በትክክለኛው መንገድ እንድንገባ እግዚአብሔር ይርዳን። ዛሬ ብዙዎች እኮ በትክክለኛው መንገድ ስላልገቡ ነው ሕይወታቸው የሚቀጭጨው። እውነቴን ነው የምላችሁ። በትክክለኛው መንገድ የገባ ሕይወቱ ይለመልማል፣ ሕይወቱ ይለወጣል። እኔ አለ ወንበዴ ነው አለ። በበሩ የሚገባ ግን የበጎቹ እረኛ ነው። ቤት የሚገባ በበሩ በትክክለኛው መንገድ ተነግሮለት ተመስክሮለት አበይት ነቢያት ስለሱ ትንቢት ተናግረውለት ይወለዳል ይመጣል ተብሎ የተነገረለት መድኃኔ ዓለም ኢየሱስ ክርስቶስ ሥጋን ለብሶ አስቀድሞ ግን ስለመገለጡ ትንቢት ተነግሮለታል። ሳይነገርለት እንደ እንግዳ ደራሽ እንደ ውሃ ፈሳሽ ዛሬ የመጣ አይደለም። አስቀድሞ አባቶቻችን ሲተነብዩት የነበረው ትንቢት በድንግል ማርያም ማኅፀን ውስጥ ተፈጸመ። ድንግል ማርያም ያንን ትንቢት ፈጸመችው። ድንግል ማርያም ያንን ትንቢት ተረጎመችው። ያንን ትንቢታዊ ቃል አሳየችን ገልጻ ለስም አጠራሯ ክብርና ምስጋና ይግባት ወላዲተ አምላክ። ለእርሱ በረኛው ይከፍትለታል፣ በበሩ ለሚገባ ይከፍትለታል። በጎቹም ድምፁን ይሰሙታል። በጎቹ ድምፁን ይሰማሉ። ይሄ ወንጌል ሲጻፍ በወቅቱ በነበሩት በሰዎቹ ባህል በሰዎቹ ስርዓት ነው። ጎረቤታችን ያሉ ያው ጎረቤታችን ታውቃላችሁ አይደል? ጎረቤታችን ያሉ በጎችን የሚያሰማሩት እንደ ኢትዮጵያን አይደለም። ኢትዮጵያን በጎች እረኛ ፊት ፊት ነው፣ ኋላ ነው የሚሄደው። ነገር በጎች ጠብቃቸው አታውቁም። መኪና እንዳልላችሁ መኪና አላለም፣ በጎች ነው ያለ። በጎች ፊት ነው የሚሄደው፣ ኋላ ነው። የበጎች አጠባበቅ ኋላ ነው። የእነኚህ የጎረቤቶቻችን ግን ሲያስተምር እረኛው ይሄዳል፣ ዘንግ ይዞ ይሄዳል። ዘንጉን ይመታላቸዋል። ውሃ ሲያገኝ ውሃው ጋር ቀጥ ይላሉ፣ ሳር ሲያገኝ ሳሩ ጋር ቁጥ ይላሉ። ይሄንን በሰዎች ሕይወት አምጥቶት ኢየሱስ ክርስቶስ አንቀጸ አባግ ይባላል። ይሄ ምዕራፍ ምን ይባላል? ምዕራፍ 10 አንቀጸ አባግ፣ ስለ በጎች አጠባበቅ፣ ስለ በጎች አጠባበቅ በጎችን ምን ያህል እንደሚጠበቁ ለበጎች ምን ያህል እንደሚራራ እረኛው። ከዚህም በኋላ ምን አለ? ይወስዳቸዋል ይላል። እያንዳንዳቸው ስም አላቸው፣ ስም ይጠራላቸዋል። እያንዳንዳችን ስም አለን የሌለንም? ይሄ ነው እንግዲህ ብዙዎቹ የሚከብዳቸው። እንደመጣን እንደ ዓለማዊ ስም አጠራንም። ቤተክርስቲያን ትጠራናለች። ከበደ አበበ ብላ ትጠራናለች። አጠራንም ለውጣ ነው ስማችንን። በማን? በሀብተ ወልድና በስመ ክርስትና ስማችን ይለወጣል። የእግዚአብሔር ልጆች መሆናችን የሚታወቀው ስማችንም ታሪካችንም ይለወጣል በመድኃኔዓለም አይደል? ስለዚህ ስማቸውን ይለውጣል፣ ይጠራቸዋል። በበጎቹ ስም አላቸው። በዛ ስም ክርስትናውንም ከዛ ጋር በማመሳሰል በዛን ወቅት ለነበሩት ዛሬም ለነበርነው እንድንማርበት ይህንን አንቀጽ አስቀመጠልኝ። ትልቁ ነገር ድምፄን ይሰማሉ። ድምፄን ይሰማሉ። የማንን ድምፅ? የማንን ድምፅ? የማንን ድምፅ? የእረኛውን ድምፅ። እረኛው ማን ነው? መድኃኔዓለም ክርስቶስ። የመጀመሪያ ትልቁ የሰው ልጅ የወደቀው ውድቀት የማንን ድምፅ ሰምቶ ነው? ንገሩ። የማንን ድምፅ ሰምታ ነው ሔዋን ትዳሯ የተበላሸው፣ ፍቅር ያጣው፣ ሰላም ያጣው የማንን ድምፅ ነው? የመጀመሪያ አካሏን መስማት አለባት። የአካሏን ድምፅ እየሰማች ነው። ከዛ በኋላ የፈጠራትን እግዚአብሔር ሁለቱን ድምጾች ብቻ ነው እንድትሰማ የተፈቀደላት። ስንት ድምፅ? ስንት ድምፅ? ሁለት ድምፅ። ባዕድ ድምፅ እንዳትሰማ ከልክሏታል። ይሄ ባዕድ ድምፅ ሲሰማ ሰላም የሚሰጥ እንዳይመስላችሁ። ዛሬም ባዕድ ድምፅ ሰምቶን ነው አይደል ሁላችን የምንሸበረው ነው አይደለም የምንታወቀው። የእሱ ድምፅ እኮ ሲገባ ወደ ውስጣችን ያረጋጋናል። አሁንም ያረጋጋል፣ በቃሉ ይረጋጋል እኮ የእሱን ድምፅ ሲሰማ። አዳም የእሱን ድምፅ ለ7 ዓመት እየሰማ በደስታ ይኖር ነበረ፣ በሐሴት ይኖር ነበረ፣ ያለ ጭንቀት፣ ያለ ሐዘን፣ ያለ ረሃብ፣ ያለ ጥም፣ ያለ ችግር፣ ያለ ውጣና ውረድ ምንም ጭንቀት አልነበረበትም፣ ሐዘን አልነበረበትም፣ ልፋት አልነበረበትም። አንድ ቀን ተጨንቆ አያውቅም ነበረ። የማንን ድምፅ እየሰማ የማንን ድምፅ ለ7 ዓመት ብቻ ሰማ። ለስንት ዓመት? ለስንት ዓመት? ለ7 ዓመት ብቻ ሰማ። ከዛስ በኋላ ሌላ ድምፅ መጣ፣ ባዕድ ድምፅ መጣ። በአካሉ በኩል በሔዋን በኩል ክርስቲያኖች፣ እኛስ በተለያዩ ሰዎች በኩል ሌላ ቃል እየመጣ ማንነታችንን አልረበሽንም? ማንነታችንን አላወከንም? ማንነታችንን አይደለም እምነታችንን ራሱ እያቀሰቀስብን አይደለም ነው አይደለም? እያደካከመብን ነው አይደለም? ታዲያ የማንን ድምፅ ነው የምትሰማው? የእግዚአብሔርን ድምፅ። አዳም ያ ድምፅ ሲሰማው የነበረ ሲናፍቀው የነበረ እንደው ቶሎ ብዬ ምን ጊዜ ልስማው እያለ ሲጓጓ የነበረ ከሰረቀ በኋላ ግን ሊሰማው አልቻለም፣ ሊቆም አልቻለም። ደነገጠ። የመድኃኒዓለም ድምፅ አስፈራው። የአባቱ ድምፅ አስፈራው። የጌታው ድምፅ አስፈራው። ከሰረቀ በኋላ ሌባ ከሆነ በኋላ ወገኖቼ ኃጢአተኞች እንድንሆን ግን የሚፈልገን መድኃኒዓለም ክብርና ምስጋና ይግባው። እናንተ ኃጢአተኞች ናችሁ አትሰሙም እኮ አይልም። ይሄ ድምፅ በእውነት በገንዘብ ቢተመን ወይም እንደ ኃጢአታችን አሰሙ ብንባል እንዴት እንሆናለን? እንዴት እንሆናለን ወገኖቼ? ይቻላል እንዴ? ይህንን ድምፅ እኮ በጸጋ ነው የሰጠን። የእሱን ድምፅ በእውነት ክፍያ የለውም እኮ አለው እንዴ? ዋጋ አለው ወይ? የሚከፈል ዋጋ አለ? የሰጣችሁት ዋጋ አለ? የለም እኮ። አዳም ታዲያ ያ ድምፅ ሲሰማው የነበረ፣ ያ ድምፅ ሲሰማው የነበረ፣ ሲደሰትበት የነበረ ሔዋን ካሳሳተችው በኋላ፣ እባብ ካሳሳተው በኋላ፣ ከተሳሳተ በኋላ የት ነው የሄደው? ወደ ጫካ ገባ። ወዴት ገባ? ወዴት ገባ? ለምን? ጌታውን ለመሸሽ፣ ጌታውን ለማምለጥ ሌባ ሆና ሰረቃ፣ ቀማ። እንዴት ይቁም በፊቱ? ዛሬም እኮ ብዙዎች የጌታን ድምፅ እንዳይሰሙ ኃጢአታቸው አላቆም ያላቸዋል። ግን እንደ ቸርነቱ ያቆመናል። ክብርና ምስጋና ይግባው። ኃጢአታቸው አላመጣቸው ያላቸዋል። አይዟችሁ ኑ። አዳም እኮ ቢጠፋ ማን ፈለገው? ማን ፈለገው? ሄደ እኮ መድኃኒዓለም ፍለጋ። እዩት የኛ አባት ፍለጋ እኮ ሄደ። ጠፍተሃል፣ በዛው ጥፋ አላለ። ሄደ ፍለጋ። አዳም አለ። ማን አለው? አዳም በሉስ ወዴት አለ? ወዴት አለ አዳም ወይ ሲለው ደንግጬ ፈርቼ ራቁቴን ነኝ አለ። ራቁታችን ከመሆን እግዚአብሔር ይጠብቀን። ከእግዚአብሔር ቃል ስንለይ ራቁት ነው የሚገጥመን። ጸጋችን ይገፈፋል፣ ሰላማችን ይጠፋል። አዎ ማንነታችን ይታወካል። ሰላም አናገኝም። ከማን ድምፅ ስንርቅ? ከእረኛው ድምፅ ስንርቅ፣ ከዛም በኋላ አዳም አዳም አለው። አቤት አለ። ራቁቴን ነኝ ፈርቼ እኮ ነው ተንቀጠቀጥኩ አለ። ማን ነገረህ ራቁትህን መሆን? ማን ነገረህ? ማን ነገረህ ራቁትህን መሆን? እንድትራቆት እኮ አልነበረም የፈጠረ። አዳም እኮ እንዲራቆት አልነበረም የተፈጠረ ነው እንዴ? ጸጋ አልብሶ እኮ ነው የፈጠረው። ንጹሕ ባህሪ አድርጎ እኮ ነው የፈጠረው። የማን ነው ስህተቱ? የመድኃኔዓለም ነው እንዴ? የማን ነው ስህተቱ? አዳም እኮ ሲሳሳት ለስህተቱ ትልቅ ምክንያት ያደረገው እኔ ነኝ አላት። አካሌ ናት፣ አንተ የሰጠኝ እኮ ናት። ባሰጠኝ ኖሮ አልወድቅም። ዛሬም ሰው እኮ እንደዚህ ነው የሚለው። ራሱ ተሳስቶ ወደ ጌታው የሚያቀርባል፣ ወደ አባቱ የሚያቀርባል። የራሱ ስህተት ማረም የራሱ። እያንዳንዳችን ስንጠየቅም ስለ እኔ ኃጢአት ማን ይጠይቀኛል? ማን ይጠይቀኛል? ስለ እናንተስ ኃጢአት ማን ይጠይቃል? መድኃኔዓለም። አዳም አለው እንግዳ ወንድሜ ነኝ። አዎ በል አዳም፣ የሚስትህን ድምፅ ነው የሰማኸኝ? አዎ። አትስማ ብዬ አልነበረም? የጠላትን ድምፅ ነው የሰማኸው አይደል? ከእንግዲህ በኋላ ሰላም አታገኝም አለ። በል ከእንግዲህ በኋላ ጥረህ ግረህ ወደ ምድረ ፋይድ ውረድ አለ። ከዛ ከክብር ቦታ አዋረደው። ከመዋረድ እግዚአብሔር ይጠብቀን። ድምፁን ስንሰማ እንከብራለን ወገኖቼ። ድምፁን ስንሰማ ከፍ ከፍ እንላለን። ድምፁን ግን መስማት ካቋረጥ እንወድቃለን። ማንም የቆመ ቢኖር እንዳይወድቅ እንዳይወድቅ ይጠንቀቅ። ሁላችንም ጥንቃቄ ያስፈልገናል። ተዋረደ። ግን ያመጣው ምክንያት ሊያድነው ቻለ? ሊያድነው ቻለ ወይ? ዛሬ በተለያየ ምክንያት ለምን ድምፁን አሰሙ ሲባሉ ብዙዎች ምክንያት የሚያቀርቡት አለ። ምክንያተኝነቱ ግን ለአዳም አልጠቀሙም። ጠቀሙ? ከእርግማን አልዳንም። አዎ ለምን አለ? አትብላ ያለውን ዕፀ በለስ በላህን አለ። አዎ ጌታዬ፣ የሰጠኝ አካልህ ናት ብለህ የሰጠኝ፣ ረዳትህ ናት ብለህ የሰጠኝ እሷ በላች። አንቺ አላት። ጠራትና በላሽን? አዎ። ማና በላሽ አንቺንም? እባብ አሳሳተኝ። በይ አንቺ በጭንቀት ውለጅ፣ ፈቃድሽ ወደ ባልሽ ይሁን፣ ሁልጊዜ ደም ይፍሰስሽ። በጭንቀት ውለጅ፣ በመከራ ውለጅ። አዳምንስ ጥረህ ግረህ ሰርተህ ብላ፣ ሳትሰራ አኖርኩ፣ አንተ ግን ክብርን አጣህ እኮ ማለት ነው። ማን ነው ያጣው? ክብሩን ያጣው ማን ነው? አዳም በገዛ እጁ። ከዛ በኋላ ሶስቱም ተረገሙ፣ እርግማኑን ተቀበሉ። አዎ እባብም እርግማኑን ተቀበለ፣ አፈር ብላ ተባለ። በሴቲቱና በአንተ መካከል ጠላትነት አደርጋለሁ አለ። እሱ ሰኮናውን ሰኮና ሰኮናን ይመታሃል፣ ራስ ራስን ይቀጠቅጣል የተባለው መድኃኔዓለም ኢየሱስ ክርስቶስ ክብርና ምስጋና ይግባው። በዛሬው ዕለት በዕለተ ዓርብ ተሰቅሎ የእኛን ጠላት የጣለንን ጠላት በመስቀል ራስ ራሱን ቀጥቅጦ አጠፋልን። ክብርና ምስጋና ይግባው መድኃኔዓለም ክርስቶስ። እንግዲህ አዳም መስማት ፈራ፣ ደነገጠ፣ አስፈራ፣ መቆም አልቻለም፣ ማዳመጥ አልቻለም። እዚህ ወንጌል የሚለው በጎቼ የኔን ድምፅ ይሰማሉ፣ ከሰሙስ በኋላ ይከተሉኛል። ምን ይላሉ? እስቲ በሉ ምን ይላሉ? ድምፄን ያውቁታል። ድምፄን ለይተው ያውቃሉ። የቤተ ክርስቲያኗን ድምፅ ለይታችሁ ወቁ። የአባቶቻችንን ድምፅ ለይታችሁ ወቁ። ብፁዕ አቡነ ጎርጎርዮስ በረከታቸው ይደርብን። ከዚህ ዓለም ወደማያልፈው ዓለም ሄደዋል። የወንጌል ገበሬ ዘዋይነት በብርሃን የሞሉ ዓለምን በብርሃን የሞሉ ታላቁ ብፁዕ አቡነ ጎርጎርዮስ ሲናገሩ ምን አሉ? ምዕመናን አሉ። እየሰማችሁ ነው? ምዕመናን ልጆቻችሁ ከሕፃንነት ጀምሮ የካህኑን ድምፅ እየሰሙ ይደጉ አሉ። የማንን ድምፅ? የቃጭሉን ድምፅ እየሰሙ ይደጉ አሉ። የማንን ድምፅ? የቤተ ክርስቲያኗን ድምፅ እየሰሙ ይደጉ አሉ። የአባታቸውን ድምፅ እየሰሙ ይደጉ አሉ። ከዚህ በኋላ ማንም ከቤተ ክርስቲያን ላናውጣቸው አይችሉም። አዎ ያ ድምፅ ነው በጆሯቸው የሚመጣ ሁልጊዜ አይደል? እዚያ ያመጣችኋቸው ሕፃናት ቅድም ይሄ ቃጭል ነው በጆሯቸው ውስጥ ሁልጊዜ የሚሰማው። ሌላ ድምፅ መስማት አይፈልጉም። በሕፃንነት ጥሩ አድርጋችሁ ልጆቻችሁ ከቀረጻችሁ ንጹሕ ሰሌዳ ናቸው። ቅረጿቸው በእግዚአብሔር ቃል። በምን ቃል? በማን ቃል? በእግዚአብሔር ቃል። አብሶ እዚህ ቦታ በእውነት መምህራን ጥሩ እያስተማሩ ዛሬ ደግሞ እግዚአብሔር የተመሰገነ ይሁን ቴክኖሎጂውንም እንድንጠቀምበት አድርጓል። አልሰማሁም እንዳንል እኮ ነው። በየቤታችን በየማዳኑ ቤት እንድንሰማ አድርጓል። አላደረገም? አድርጓል። አላደረገም? ያን ሰዓት አሁን ዛሬ እንደ በፊቱ ቢሆን ኖሮ ወንጌል እንደዚህ ባይስፋፋ ኖሮ ምክንያት ልናደርግ እንችላለን። አሁን ግን ምክንያትነት የለም የለም። አልሰማሁም፣ አልተማርኩም፣ አላዳመጥኩም፣ አባቴ አላስተማሩኝም፣ ስደተኛ ነበር፣ የለም። ተዘጋ በቃ በአራት ነጥብ። አሁን ፍርድ ነው የሚጠብቀን። በቃ ምንም አይነት ምክንያት የለም። በጎቼ ይከተሉኛል። ከተከተሉት መካከል እስቲ ዛሬ ትላንትና በ24 ማን ነበሩ? ማን ነበሩ? በትክክል የበግ የእረኛቸው ድምፅ ሰምተው በእረኛቸው ድምፅ ተማርከው ለብዙ ፍሬ የበቁ የትሩፋት አባት የተጋድሎ አባት በኢትዮጵያ ላይ በቅለው ያደጉ የኢቲሳው ጀግና አንበሳ ማን? የጸጋ ዛብና የእግዚአብሔር ፍሬ ተክለ ሃይማኖት በረከታቸውን ያሳድርብን። አዎ እሳቸው እናትና አባታቸው ጋር ሲያድጉ በድምፅ ነበር ያሳደጓቸው። የእግዚአብሔርን ድምፅ እየሰሙ አደጉ ይላል። በአንድ ወቅት ላይ እንደውም በተወለዱ ሰዓት ቤቱ በሙሉ የሚቀመስ የሚጠጣ የሚላስ ጠፍቶ ነበረ ይላል። ወገኖቼ ምንም ነገር የለም ነበረ። ይህ ሕፃን እንደተወለደ አለቀሰ ይላል። ፍስሐ ጽዮን አለቀሰ ይላል። ባለቀሰ ሰዓት እናቱን ወደ ቤት አስገብኝ እንደሚላት መሰላትና ምንድን ነው የሚለው ስትል ወሰደችው ይላል። እንቅብ ታውቃላችሁ፣ ዱቄት ያለበት እንቅቡን አቅርቢልኝ እንደማለት ጠቀሳት። ስታቀርብለት በረከት በበረከት ሆነ ቤቱ በሙሉ ዱቄቱ ሞላ፣ ቅቤ ሞላ፣ ጠጁ ሞላ፣ ሁሉ ተትረፈረፈ። ክብርና ምስጋና ይግባው ለአምላካችን። እንዲህ ነው። አሁን ድምፁን የሚሰሙ የሚከተሉ ሰዎች የበረከት ሰዎች ናቸው። የምን ሰዎች ናቸው? የምን ሰዎች ናቸው? የበረከት ሰዎች ናቸው። እነሱ በረከትን የሚያተርፉ ናቸው። ቅዱስ ጳውሎስ እኛ ምንም የለንም አለ። እውነት ምንም የለንም አለ። ግን ሁሉ እስቲ በሉ ሁሉ የኛ ነው አለ። ምኑ ሁሉ የኛ ነው። ለምንድን ነው ሁሉ የኛ ነው ያለው? እግዚአብሔርን ስለያዘ። ከእግዚአብሔር በላይ ያለ እንዴ ሀብት? ከእግዚአብሔር በላይ ያለ እንዴ ንብረት? የለም። ስለዚህ ሁሉ እንግዲህ ይከተሉኛል ነው። ድምፁን ሰምተን ልንከተል ያስፈልጋል። አሁን የማንን ድምፅ እየሰማን ነው እየተከተልን ያለ ነው? ሁላችሁ ወደ ራሳችሁ አቃጩና ሕሊናችሁ መርምሩ መርምሩ። ማንም በሃይማኖት ቢኖር ራሱ መርምር ይላል። እስቲ መርምሩ። የማንን ድምፅ እየሰማችሁ ነው ብዙ ጊዜ የምትታወቁት? የማንን ድምፅ እየሰማችሁ ነው ትዳራችሁን የምታፈርሱት? የማንን ድምፅ እየሰማችሁ ነው ዓላማችሁን የምትስቱት? የማንን ድምፅ እየሰማችሁ ነው የምትጨነቁት? የእግዚአብሔርን ድምፅ ነው? የጠባቂውን ድምፅ ነው? የእረኛውን ድምፅ ነው? ማንንስ ነው የምንከተለው? ድምፁን ከሌሎቹ ዛሬ ብዙ እምነት አለ፣ ከሺህ በላይ የሚቆጠር በዚህም አለ አይደል? ግን የትኛው ነው እውነተኛ ብለን ለይተን ልናውቅ ያስፈልጋል። አዎ ለይተን የትኛው ነው የኔ ድምፅ? መዝሙሩን ከዘፈን መለየት አለብን። እየሰማችሁ ነው? ብዙ ሰዎች ያለዩ አሉ። መዝሙሩን ከዘፈን ጋር የሚደባልቁ ይሄ ነው ድምፅ፣ ያልተለየ ድምፅ። ስጋዊው ከመንፈሳዊ ጋር ሊሆን አይገባም። ልንለይ ያስፈልጋል። በጎቼ ይከተሉኛል እንዳለው ተክለ ሃይማኖት ተከተሉት። ተክለ ሃይማኖት ገና በልጅነታቸው ተከተሉት። በሶስተኛው ቀን አሐዱ አብ ቅዱስ አሐዱ ወልድ ቅዱስ ብለው አመሰገኑ ይላል። ክብርና ምስጋና ይግባው። ታዲያ እኛ አባት በአንድ ወቅት ላይ እየሰማችሁ ነው። በአንድ ወቅት ላይ እናንተ ህዝቡ ያስቀድሳል። እየሰማችሁ ነው። ሲያስቀድስ እየሄዱ በመቋሚያ ይደበድባሉ። ለምንድን ነው የሚደበደበው ሲባል አጋንንት ነገ ከሚደበድባቸው እኔ በደበደባችሁ። ማን ነገ ሳትወዱ በግድ በሰማይ እንዳትደበደቡ ብዬ ነው፣ ንቁ ብዬ ነው አሉ። ሁላችንንም ሕሊናችንን ያንቃል፣ አይምሯችንን ያንቃል። ቃሌን ይሰማሉ ብሏል። አንድ ታሪክ እናገርና አበቃለሁ። ምንደኛ ተብሏል። አንዱ ደግሞ ምንደኛ እውነተኛ እረኛ አለ፣ ደግሞ ምንደኛ አለ። ምንደኛ ከመሆን እኛን ይጠብቀን። ይጠብቃችሁ በሉ፣ ይጠብቃችሁ በሉ። እኛ ነን ምንደኞች። ይጠብቃችሁ በሉ።
እውነት ነው፣ ይጠብቀን። ምንደኛ ዛሬ ቤተክርስቲያኗ በዝቶባታል። ምንደኛ የራሱ ፍላጎት ብቻ የሚፈልግ፣ ስለ በጎቹ የማይቆረቆር የማይሰማው፣ በጎቹ ሲበተኑ ዝም የሚል፣ በራሱ ምክንያት እንኳን ሲበተኑ ለምን ተበተኑ ብሎ የማይጠይቅ ነገ ይጠይቀናል። መድኃኒዓለም ነገ ይጠይቀናል። በትንቢተ ሕዝቅኤል ምዕራፍ 34 ላይ እናንተ እረኞቼ በጎቼ በትናችኋል፣ ከእናንተ ደሙን እፈልጋለሁ ይላላ መድኃኒዓለም። እናንተ እኮ ሸክም ነው እኮ እረኛ የምታራግቡት፣ ከእናንተ የበለጠ እኮ እኛ ነን ተጠያቂዎች። እኛም ድነን እናንተንም ለማዳን ያብቃል። እና ስለዚህ አንድ ሰው ነበረ ይላል፣ ፎላ ቀሲስ የሚባል ምንደኛ። የነገርኳችሁ አይደል? ምንድነው? ምንደኛ ተቀጣሪ ሆነ፣ ለበጎቹ ማይራራ። ዛሬ ፎላ ቀሲስ ሞልቷል። ይሄ ፎላ ቀሲስ የሚባለው በአንድ ወቅት ላይ እውነተኛ እረኛ ሆነና በጎቹን አስተማረ። ወደ 10 የሚሆኑ ዓለማውያን ሰዎችን ከዓለም ስራ አውጥቶ፣ ከዓለም ተግባር አውጥቶ፣ ከጭፈራ፣ ከዳንስ፣ ከስጋዊ ስራ ለይቶ ልዩ ሕይወት በውስጣቸው በእግዚአብሔር ቃል የእግዚአብሔር ቃል ዘርቶ አብቅሎ ወደ ገዳም መነኑ ይላል። ወዴት መነኑ? ወዴት መነኑ? ወደ ገዳም ገቡ። አንድ ወቅት ላይ በሱ ደግሞ ፈተና መጣ። የገንዘብ ፈተና መጣ። የምን ፈተና መጣ? ንጉሱ ነገሰና ገንዘብህን ሀብትህን እዘርፍሃለሁ፣ ከመዝረፌ በፊት ያለህን ከምነጥቅህ ያሳመንካቸው አሉ፣ ወደ ገዳም ያስገባቸው አሉ። እነኚህ ደናግል አምጣልኝና ለጣዖት እንዲሰግዱ አድርጋለሁ። ያስተማራቸው ማን ነው? እዚህ ላይ ትልቅ ትምህርት እንድትወስዱ እፈልጋለሁ። እየሰማችሁ ነው? ከቃሉ ጋር ናችሁ? እግዚአብሔር ከኛ ጋር ይሁን። እሺ ቀላል ነው። እኔ ነኝ ያስተማርኳችሁ ትላለህ። አሁንም ኑ ከገዳሙ ውጡ፣ ኑ ጣዖት አመልኩ ብላችሁ ያመልካሉ አለ። ይሄ ደግሞ እሱ ተክሏቸዋል። ማን ተክሏቸዋል? እኛም በቤቱ መድኃኔዓለም ይትከለን። ከአሳሳቾች እግዚአብሔር ይጠብቀን። እኛም እንዳናሳስት እግዚአብሔር ይጠብቀን። ወገኖች ተተከሉ፣ በቃሉ ተተክለዋል። እዚህ በማቴዎስ ወንጌል ምዕራፍ 23 ላይ በሙሴ ወንበር ተቀምጠዋል። ቃሉን ይናገራሉ። እየሰማችሁ ነው። በሙሴ ወንበር ተቀምጠዋል። ቃሉን ምን ይላሉ? ቃሉን ምን ይላሉ? ለራሳቸው ግን ጣታቸው እንኳን አይነካም። በሰዎች ላይ ሸክም ያሸክሙ። እናንተ ግን ይላል እዛው ላይ አንብቡት 23 ላይ እንደ ስራቸው ውስጥ አትሂዱ፣ እኔ ነኝ የምጠይቃቸው። ስለዚህ ከዚህ በኋላ ይህ ፎላ ቀሲስ ሄደና ጠየቃቸው። አባታችን ትላንት ያስተማርከን አንተ፣ ዛሬ ደግሞ ለጣዖት ተንበርከኩ ትለናለህ፣ አንመጣም አሉት። እምቢ አሉት። አሻፈረኝ አሉት። እንደዚህ ለኃጢአት አሻፈረኝ የሚል ሕሊና ይስጠን፣ ለበደል አልገዛም የሚል። እናንተ ከሰው ጋር ምን አላችሁ? ከኔ ጋር ምንም አትገናኙ። ሰው እኮ ወዳቂ ነው፣ ተሰባሪ ነው፣ ስንጥር ነው። ሰውን ታምናላችሁ እንዴ? ብዙዎች እኮ አምነናቸው ሰማይ ደርሰው መሬት የወደቁ አሉ። ሰውንም ይዘው የወደቁ አሉ። አይደለም እንዴ? ማን ነው የማይወድቀው? መድኃኔዓለምን ያዙት። ቀራንዮ ሂዱ ህሊናችሁ፣ አይምሯችሁን ቀራንዮ ላይ ስቀሉት፣ ከሰው ጋር አትስቀሉ። ስለዚህ እነሱ ከመድኃኔዓለም ጋር አገናኛቸው። በቃ ከማን ጋር ተገናኙ? ከሰውየው ጋር አይደለም ግንኙነታቸው። ከማን ጋር? ከቃሉ ጋር ተጣበቁ። አይሆንም አሉ። አይሆንም አናደርገውም አሉ። ሄደና ነገረው። እንግዳው እንዲህ አድርገው እሺ፣ እምቢ ካሉ የሰማችሁ እምቢ ካሉ ሄደህ 10ሩንም በሰይፍ አንገታቸው ቁረጥ አለ። ምን ችግር አለ? ይሄማ አሳምኛለሁ። ትላንት ብርሃን ሆኖ ዛሬ ጨለማ ሆነባቸው። እኛም እንደዚህ እንዳንሆን እግዚአብሔር ይርዳን። ትላንት አስተማሪዎች የነበሩ ዛሬ ለቤተ ክርስቲያኑ ጡት ነካሽ ሆነናል። ትላንትና ለሰዎች ብርሃን ሆኜ ይላል ተክልዬ በገድላቸው ላይ እኔ ለሰዎች ብርሃን ሆኜ የኔ ሕይወት እንዳይጨልም አምላኬ ጠብቀኝ ይላሉ። እየሰማችሁ ነው? እኔ ለሰው ብርሃን ሆኜ የኔ ሕይወት እንዳይጨልም። ዛሬ አስተማሪያን ብቻ ነን እንጂ የምግባር ሰዎች አይደለንም። ሁላችንንም የምግባር ሰዎች አድርገን፣ የስራ ሰዎች አድርገን፣ ቃሉን የምንሰማ ሳይሆን በምግባር የምንኖር ያድርገን፣ በክርስትና የምንኖር ያድርገን። ከዛ ወዲያ እነኚህን ሄደና በሰይፍ 10ሩን ቀላቸው።
እየሰማችሁ አስቡ። ምንድን ነው እዚህ ጋር ምን አይነት ሰው ነው? ምን አይነት ጭካኔ ነው? ዛሬ ይሄ ያልተደረገ እየተደረገ አይደለም ወይ? በበጎቹ ላይ እጁን ያላነሳለ፣ በጎቹን አንገታቸውን ያልቆረጣለ፣ ትናንትና ለበጎቹ ሲቆረቆር የነበረ ፖለቲካው ለውጦት ጊዜው ለውጦት በበጎቹ ላይ እጁን አንስቶ በጎቹን ያስበላ የለም? ያስበላ የለም? ለሰይፍ ያስቀና የለም? ደማቸውን ያፈሰሰ የለም? አለ። እንደ ሆላ ቀሲስ ይጠየቃል። ሆላ ቀሲስ ቆርጦ መጣ፣ ችግር የለውም። እነሱ ሰማዕታት ሆኑ። እነሱ ምን ሆኑ? ደማቸውን ደመ ሰማዕታት አደረገላቸው እግዚአብሔር። ዛሬ በተለያየ ምክንያት ስለ ኦርቶዶክስ ብለው በየቦታው የሚፈሰው ደም ደመ ሰማዕታት አድርጎ ይጠርግ መድኃኒዓለም ለገዳዮቹ ይብላይላቸው። ከዚህ በኋላ ምን ሆነ? መጣ ንጉሱ ብር ይሰጠኛል ማለት ብሩ እንዳይወሰድበት አይ እስቲ እዩ ከዕለታዊ ጥቅምና ከሰው ነፍስ የትኛው ይበልጣል? እዩ ገንዘብ እኮ ነው። ዛሬም ገንዘብ የለወጣችሁ አላችሁ፣ አንወሻሽ። ገንዘብ ለውጧችሁ ወንድማችሁ ለሞት አሳልፋችሁ የሰጣችሁ አላችሁ። ለወንድማችሁ ጉድጓድ የቆፈራችሁ አላችሁ። ወንድማችሁን አዎ በዛቻ የምትኖሩ አላችሁ። የላችሁ? አንዘባበት። ክርስትና እውነት ነው። ስለዚህ ከዚህ በኋላ ምን ሆነ? ይህ ቀሲስ መጣ። ሲመጣ ማን ይባላል? ማን ይባላል? ከኔ ጋር ናችሁ? ሆላ ቀሲስ። ለስም የስም ቄስ ከመሆን እግዚአብሔር ይጠብቅ። የስም መነኩሴ ከመሆን እግዚአብሔር ይጠብቅ። በስም ከመነገድ እግዚአብሔር ይጠብቅ። ዛሬ ቤተክርስቲያኗ የበዛባት ነጋዴያን እንጂ እውነተኞች እረኞች ጥቂቶች ናቸው። በእውነት ተቆርቋሪያን ለበጎቹ ጥቂቶች ናቸው። ከዚህም በኋላ ምን ሆነ? መጣ። ይኸውልህ ገድያችሁ መጣሁ። ገደልክ? አዎ። እንኳን አንተ ላስተማርካቸው ጨካኝ ሆንክ፣ ነገ ባኖርህ እኔንም አታስኖረኝ ብሎ በሰይፍ ቀላው ይላል። ሁለት አይነት ሞት ሞተ። ስንት አይነት ሞት! ስንት አይነት ሞት! ገንዘቡንም አላገኘም። ትልቁ ደግሞ ሕይወትን አጣ። እነሱ ሰማዕታት ሆኑ። ስለዚህ ወገኖች ክርስቲያኖች ቆም ብላችሁ እንድታስቡ እሺ። ሆላ ቀሲስ ዛሬ ሞልቷል። ለዩ ቃሉ በውስጣችሁ ይተከል እንጂ ከሰውየው ጋር አትሂዱ። እየሰማችሁ ነው? ከሰውየው ጋር አትሂዱ። እከሌ አስተማረን። አሁን እንደው ለፍርድ ስንቀርብ ወደ መድኃኔዓለም ፊቱ እከሌ አስተማረህ ነው ብለን ማን አስተማረህ ይለናል? ንገሩኝ እስኪ ማን አስተማረህ ይለናል ወይ? እከሌ አስተማረ የምትሉ ያዋጣል። ምን ሰራህበት? ጆሮ ሰጠው ሰማ፣ ዓይን ሰጠው አየ፣ እግር ሰጠው ሄድክ። በዚህ በአካል ምን ሰራህበት ነው እንጂ የት ነህ አይልም። ብሔር እንኳን አይጠይቅም እኮ ይጠይቃል። አንተ ብሔር ይሄ ነው ይላል። የት ነበርክ? ምን ሰራህ? ምን አደረክ ነው ጥያቄ። ምን ሰራን? ምን እየሰራን? የማንን ድምፅ ነው እየሰማን ያለ ነው? ባካችሁን ወገኖቻችን ወደ እግዚአብሔር ተመለሱ። ወደ እግዚአብሔር ኑ፣ ድምፁን ስሙ። የሌላ ድምፅ እየሰማችሁ አትረበሹ። የሌላ ድምፅ ሰምታችሁ ሰላም አትጡ። ለሱ ድምፃችሁን ስጡት፣ ጆሮአችሁን ስጡት። ለማ ለእግዚአብሔር ቃል፣ ለእግዚአብሔር ቃል ጆሮአቸውን የሰጡ ሰዎች ተጠቅሞ። ስለዚህ ዛሬ እኛም መባጽዮን የሚባሉ አንድ አባት ዛሬ እንግዲህ መባጽዮን ይባላሉ ወይም በትረ ማርያም ይባላሉ። እኚህ አባት ከመድኃኔዓለም ጋር ፍጹም ልዩ ግንኙነት አላቸው። እኚህን አባት ተርክና አበቃለሁ። እኚህ አባት በልጅነታቸው ገና በሕፃንነታቸው ስዕል አድህኖ እየሰማችሁ ነው። ስዕል አድህኖ አንድ ሰው ሄደና ቤታቸው ሲያድር በእንግድነት ጥሏት ሄደ። ስዕል አድህኖ። ከዛም ያ ሕፃን ይዣለቅ ይላል። እሷን ሲቀበሉት ሰዎቹ ቤተሰቦች ደግሞ ሰሙና እንግዳውን ሰው ፈልገው እባክህ እንግዳው ዕቃ ጥለሃል፣ በእኛ ቤት ስዕል አድህኖ ጥለሃል፣ ግን የእኛ የወለድነው ሕፃን አልሰጥም አለን ይሻላል አሉ። በሉ መድኃኔዓለም ፍቅሩን ያሳድርበት። ምን ይበለው? ማን ይበለው? የእሱን ፍቅር ያሳድርብን፣ የመስቀሉን ፍቅር ያሳድርብን፣ የእሱን ውለታ እንዳንረሳ ይጠብቀን አምላካችን። ብዙ ውለታ ነው የዋለው። በእኔ አንደበት ተነግሮ አያልቅም። ስለ መድኃኔዓለም ብዙ ነው። ግን ድምፁን ሰምተን የምንኖር ያድርገን። ድምፁን ሰምተን የምንሰራ ያድርገን። ዛሬ ጆሮ ዳባ ልበስ፣ የጆሮ ቀለብ ሆኗል የእግዚአብሔር ቃል እየሰማን ማፍሰስ። አንድ ምሳሌ ነበረ። አንድ እናት ወደ ሆነ ቦታ ትሄዳለች። እየሰማችሁ ነው። ወደ ቦታ ትሄዳለች እና ሙላው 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 ትላለች። ያው መንፈስ ሙላው ማለት ነው። ሰውየው እየሰማ ዝም ብሎ ያፈሳል። አትሙላው አትሙላው ብትሞላውም ያፈሳል አለች ይባላል። አትሙላው ቢሞላው ያፈሳል። አፍሳሽ ስለሆነ ባትሞላው ይሻላል። ጭራሽ ጨምርበት አፍሳሽ ነው። ጆሮአችን በእውነት የእግዚአብሔር ቃል የጆሮ ቀለብ እንዳይሆን እግዚአብሔር እንድናስተውል አምላከ ቅዱሳን ይርዳል። በትረ ማርያም ታዲያ በዚህ አይነት አደጉ። ከዛን የመድኃኔዓለም በየወሩ በየወሩ የመድኃኔዓለም ዝክር ይዘክሩ ነበር በልዩ ሁኔታ ይላል። ለመድኃኔዓለም የተዘጋጀው ዝግጅት እንኳን ማንም አይቀምሰው፣ ንጹሕ የሆነ ሰው ነው ይህንን ጸላውን ምኑን ዳቦውን የሚያቀርቡ ይላል። ከዛን ጌታ ባረከላቸው። መድኃኔዓለም ምን አላቸው? ባርኬልሃለሁ አላቸው። ይሄ ያቀረብከው ባርኬልሃለሁ፣ እየተስጋ ወደሙ ይሁንልህ፣ ባርኬልሃለሁ፣ የታመመ ይፈወስበት፣ ባርኬልሃለሁ፣ አጋንንትን የሚያቃጥል ይሁን፣ ባርኬልሃለሁ፣ ህመምተኞች የሚፈወሱበት ይሁን አለ መድኃኔዓለም። ክብርና ምስጋና ይግባው። ያ ስጋዊ ማዕድ ነው። ቅድም አባታችን ተናግረዋል። እኛ ቃሉን ከሰማን ስጋውን መብላት አለብን። እየሰማችሁ ነው። ቃሉን ከሰማን የታረደውን ስጋ መብላት አለብን አይደል? ማን ታርዷል? ማን ታርዷል? ለኛ መድኃኔዓለም ኢየሱስ ክርስቶስ ለኛ ታርዷል። የታረደውን ስጋ እናንተ አለ ያለ ገንዘብ በጮማ ተደሰቱ ይላል የትንቢተ ኢሳይያስ። ያለ ገንዘብ በምን ያለ ገንዘብ በጮማ ተደሰቱ ይላል። ሰዓታችን ሄዷል፣ ይቅርታ። እንግዲህ ድምፄን ይሰማሉ ብሏልና የእሱን ድምፅ እየሰማን የእሱን ድምፅ እያዳመጥ የሌሎችን ድምፅ ከመስማት ጆሮአችንን ሕሊናችንን መልሰን የእሱን ድምፅ ብቻ በመስማት በቤቱ ኖረን መልካም ነገር ሰርተን በጎ ነገር ሰርተን የተግባር ሰዎች አድርጎን፣ አዎ ቃሉን የሰማነውን በስራ ተርጉመን 130 ፍሬ አፍርተን ሁላችንንም በቀረው ዕድሜያችን የጽድቅ ዘመን አድርጎልን የበረከት ዘመን አድርጎልን የንስሐ ዘመን አድርጎልን ለእኛ ሲል የቆረሰውን ቅዱስ ሥጋው ክቡር ደሙን ተቀብለን መድኃኔዓለም ኢየሱስ ክርስቶስ ከዓለም በፊት ለእኛ ለወዳጆች ያዘጋጃትን ርስት መንግሥቱ እንዲያወርሰን የአምላካችን ቅዱስ ፈቃዱ ይሁንልን። የእናታችን የቅድስት ድንግል ማርያም የቅዱሳኑ በረከትና ረድኤት አይለየን። ሀገራችንንም ሊባኖስንም ሰላም ያድርግልን መድኃኔዓለም።